የጤና ሚኒስቴርና የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት በመላው የእስልምና የእምነት ተከታዮች እንኳን ለ1441 ለኢድ አልፈጥር በሰላም አደረሳችሁ እያለ በዓሉን ስናከብር የኮሮና ቫይረስን በሽታን በመከላከል ይሁን ይላል። በሀገራችን የኮሮና ቫይረስ የሁኔታ መግለጫ 76,962 ሲሆኑ 24 ሰዓት ውስጥ የተከናወነ የላቦራቶሪ ምርመራ 3785 ናቸው። በዛሬው ዕለት በበሽታው መያዛቸው በላቦራቶሪ የተረጋገጠ 61 ሲሆኑ በአጠቃላይ በቫይረሱ ተይዘው በለይቶ በሕክምና ውስጥ ያሉ 336 ናቸው። በጽኑ ሕክምና ላይ 0፣ አዲስ ያገገሙ 23፣ በአጠቃላይ ያገገሙ 128፣ በበሽታው ሕይወታቸው ያለፈ 5፣ ወደ ሀገራቸው የተመለሱ 2፣ እስካሁን ድረስ በበሽታው የተያዙ ሰዎች ቁጥር 494 ደርሷል። ወደ ጎረቤታችን ሱዳን ስናመራ ደግሞ በሱዳን 235 ሰዎች በኮሮና ቫይረስ ተይዘዋል። 16 ሰዎች ሲሞቱ በኬንያ ደግሞ 1192 በኮሮና ቫይረስ ተይዘዋል። ወደ ሌላው ዓለም ክፍል ስንሄድ ደግሞ ብራዚል ከአሜሪካና ከሩሲያ ቀጥላ ትገኛለች። በሀገሪቱ 332,882 በኮሮና ቫይረስ ተይዘዋል። ሶስቱ ከፍተኛ case የተመዘገበባቸው ሀገራት የትራምፕ ሀገር አሜሪካ 1,645,353 ሲሆኑ የሞቱባት 97,655፣ ያገገሙ 403,228 ናቸው። ሩሲያ በቫይረሱ የተያዙ ሰዎች 335,882፣ የሞቱባት 3,388፣ ያገገሙ 107,936 ናቸው። በብራዚል 332,382 ሲሆኑ የሞቱባት 21,116፣ ያገገሙ 135,430 ናቸው። የሰዓቱን ያለን መረጃ ይህ ነው። በሌላው ቀሪ መረጃ እስከምንገናኝ ሰላም ሁኑልን። በፌስቡክ ቢኒ ማርቆስ ብላችሁ ከገባችሁ በቀጥታ ታገኙኛላችሁ። እንደዚሁም የደውል ምልክቷን ከጫናችሁ subscribe፣ comment በማድረግ ለሌላው share በማድረግ የበኩላችሁን ተወጡ። እናመሰግናለን።